ሰላም፣ ዛሬ ማቀርብላችሁ ኪንግስማን የተባለውን ምርጥ action ፊልም ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልም ማህበራችን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። ፊልሙ የሚጀምረው ደቡብ አፍሪካ ውስጥ ነው። እዚህ ቦታ ላይ የእንግሊዝ ጦር ካምፕ ተክሎ ነበር። የንጉሱ የቀኝ እጅ የሆነው ኦርላንዶ ሚስቱንና ልጁን ኮንራድን ይዞ ተገኝቷል። የትም ቢሄዱ ካጠገባቸው የማይለዩት ሾሎ የተባለው አገልጋያቸውም አብሯቸው ነበር። እዚህ የመጣው ከጀነራሉ ኪችነር ጋር የቢዝነስ ቀጠሮ ስለነበራቸው ነው። ውይይታቸውን ጨርሰው ወደ ውጭ በወጡበት ሰዓት ግን ባልጠበቁት ፍጥነት የ sniper ጥቃት ደረሰባቸው። ኦርላንዶ እግሩ ላይ ተመታ። አጠገቡ የነበሩትም ወታደሮች በተኩሱ ሕይወታቸው አለፈ። ከርቀት ልጃቸው ኮንራድ በፍርሃት ተውጦ ሲመለከቱ እናቱ ተኩሱን ከምንም ሳትቆጥር ወደ ልጇ መሮጥ ጀመረች። በዚህ ሰዓት sniper ኡ ተኩሶ መታት። አገልጋያቸው ሾሎ sniper ኡን ደርሶ ቢገለውም ረፍዶ ነበር። ኦርላንዶ የሚይዝ የሚጨብጠውን አጥቷል። ጥይቱ ሆዷን ስላገኛት እንደማትተርፍ ገብቶታል። ከመሞቷ በፊት በመጨረሻ ትንፋሿ ልጃቸውን ከምንም አደጋ ጠብቆ ደስተኛ አድርጎ እንዲያሳድገው ቃል አስገባችው። ብዙም ሳትቆይ ህይወቷ አለፈ። ከ12 ዓመት በኋላ ኦርላንዶ ልጁን ማብረር እያለማመደው እናያለን። አገልጋያቸው ሾሎ ደግሞ ተቀናቃኝ የሌለውን የድብድብ ጥበቡን ከልጅነት ጀምሮ በሚገባ አሰልጥኖ ነው ያሳደገው። በተመሳሳይ ሰዓት ፖሊ የተባለች ሞግዚቱ ከኦርላንዶ ጋር ክርክር ይዛለች። ልጁ ጉዳት እንዳይደርስበት ከመፍራቱ የተነሳ ወደ የትም ሀገር ሆነ ምንም አይነት assignment አይሰጠውም። ፖሊም ይህ ተግባሩ ልጁን ደካማ እንዲሆንና ብልጠትን እንዳይማር እንደሚያደርገው በማስረዳት የተለያዩ ተልእኮች ላይ እንዲያሳትፈው መከረችው። ኮንራድ በሀሳቧ ተስማምቶ የመጀመሪያውን ተልእኮ ለመስጠት በማሰብ ለተልእኮ የሚያስፈልገውን ሱፍ አሰፋለት። በሌላ ትዕይንት ሩሲያ ውስጥ የሚገኝ ትልቅ ተራራ ላይ አደገኛ የማፊያ ቡድን ተሰብስቦ እያሴረ ይገኛል። ወደዚህ ስብሰባ ቦታ ላይ አርፍዶ የተገኘ አንድ አባል ነበር። እብዱ መነኩሴ ይሉታል። የዚህ ቡድን መሪ እረኛው የሚባለው ጨካኝ ሰው ሲሆን ይህ ስም የወጣለት በሚያረባቸው በርካታ ፍየሎች ነበር። ሁሉም ስብሰባው ላይ ከተገኙ በኋላ ለሁሉም የተለያየ እንስሳ ስዕል ያለበት ቀለበት ሰጣቸው። በዚህ ሰዓት ለእብዱ መነኩሴ የተሰጠው የኤሊ ምልክት ስለነበር ደስተኛ አልነበረም።
Am I not worthy of a better animal? I will be the great bear of Russia.
አጠገቡ ያለው የደረሰው ድብ ስለነበር እንዲቀይረው ጠየቀው። መሪያቸው በዚህ በጣም በመናደዱ ከሚወዳቸው ፍየሉ አንዱን ፊት ለፊቱ ገሎ ካሳየው በኋላ ከቃሉ ከወጣ ምንም ቢወደው እንደሚገለው አረጋገጠለት። እብዱ መነኩሴም ኤሊነቱን ወዲያው አምኖ ተቀበለ።
The tortoise eventually wins the race.
እረኛው የሁሉንም ተልእኮ ግልጽ አደረገላቸው። ተልእኳቸውን መወጣት ካልቻሉ እሱ እጅ ከሚገቡ ቀለበታቸው ውስጥ ያስቀመጠላቸውን መርዝ ውጠው ቢሞቱ እንደሚሻላቸው አስረግጦ ነገራቸው። ቀጥሎም የመጀመሪያውን ተልእኮ ፕሪንሲስ እንዲጀምር አዞት ተለያዩ። ፕሪንሲስ የእንግሊዙን ትልቅ ባለስልጣን ማስወገድ ነበረበት። ኦርላንዶ ደግሞ ከልጁ ኮንራድ ጋር ይህንን ባለስልጣን አጅበው በከተማው እየተጓዙ ነው። ፕሪንሲስ ያዘጋጀላቸውን ቦምብ ልክ እንዳያቸው ቢወረውረውም ኮንራድ በያዘው ዣንጥላ በፍጥነት ተከላክሎ ከቦታው አመለጡ። ተልእኮ የተበላሸበት ፕሪንሲስ ቀለበት ውስጥ የነበረው መርዝ ውጦ ሊሞት በተዘጋጀበት ሰዓት ግን ባለስልጣኑና ኦርላንዶ በአጠገቡ በመኪና አለፉ። እሱም አጋጣሚውን በመጠቀም በያዘው ሽጉጥ ደጋግሞ ተኮሰ። ባለስልጣኑን እስከነሚስቱ በዛው ፍጥነት ገደለ። ፕሪንሲስን ካሳሰሩት በኋላ ኦርላንዶ የልጁ ጉዳይ አሳሰበው። ሶስቱ የአውሮፓ ሀገሮች ወደ ጦርነት መግባታቸው የማይቀር እንደሆነ ስለገባው ለኮንራድ ሙሉ ፖለቲካውን ተረከለት። አሁን ላይ እንግሊዝን፣ ጀርመንን እና ሩሲያን የሚመሯት ንጉሶች አንድ ቤት ውስጥ ማደጋቸውና ካደጉ በኋላ ግን እርስ በርስ በጭራሽ ሊስማሙ ባለመቻላቸው 2 ዓመት የፈጀ ጦርነት አደረጉ። በዚህ እረኛው የተባለው አሸባሪ በጣም ደስተኛ ነበር። እንግሊዝ ላይ ከነበረው ጥላቻም የተነሳ እብዱ መነኩሴ የተባለውን ሰላይ ወደ እንግሊዝ ንጉስ ላከ። እብዱ መነኩሴ የንጉሱን ልጅ በመርዝ መርዞ እንዲታመም ካደረገ በኋላ መልሶ እሱ እንዳዳነው በማስመሰል ንጉሱ ሩሲያን እንዳይወጋ አሳመነው።
To risk your son's life!
በዚህ መንገድ ጀርመንና እንግሊዝን እረኛው አፋጃቸው። አሁን ላይ ኦርላንዶ ከንጉሱ ጋር ጦርነት የሚያሸንፉበትን ታክቲክ እየተመካከሩ ኮንራድ ፍልሚያ ውስጥ መሳተፍ እንዳለበት አሳወቃቸው። ሆኖም አባቱ በጭራሽ አለ። የዛን ቀን ምሽት ንጉሱ በመርከብ ወደ ጀርመን እየሄደ ባለበት ሰዓት ከየት መጣ ሳይባል በአንድ ሰርጓጅ መርከብ በተተኮሰበት ሚሳኤል ሕይወቱ አለፈ። ዜናው ወደ ኦርላንዶ ጆሮ ደረሰ።
አሁን የሁሉም ሕይወት አደጋ ውስጥ መሆኑን ስለተረዳ ኮንራድንና አገልጋያቸውን ሾሎን በድብቅ ክፍል ውስጥ ጠርቷቸው የሚቀጥለውን እርምጃቸውን ተወያዩ። ኦርላንዶ ፕሪንሲስ ወደ ታሰረበት ክፍል ሲገባ የገጠመውን ነገራቸው። ሁለት የእስር ቤቱ ጠባቂዎች ፕሪንሲስን ሰቅለው ሊገሉት ሲሉ እንደደረሰባቸውና ደብድቦ ካወጣጣቸው በኋላ ለእረኛው እንደሚሰሩ እንደነገሩት አስረዳቸው። የሚቀጥለውን ጥቃት የሚሰነዝረው እብዱ መነኩሴ ስለሆነ መጀመሪያ እሱን ማጥፋት እንዳለባቸው በመወሰን የሚያጠፉበትን እቅድ አቀዱ። እብዱ መነኩሴ ለጣፋጭ ኬኮች ያለው ፍቅር የተለየ ነው። ለዚህም እንደምንም ብለው ኬክ ውስጥ መርዝ ጨምረው ሊሰጡት አሰቡ። በቅርቡም ቤት ውስጥ ወዳዘጋጀው ድግስ አመሩ። በዚህ ድግስ ላይ እብዱ መነኩሴ ምንም በማይጠረጥርበት መንገድ ቀረቡት።
But it's a long way to come for a Christmas party.
እሱ ደግሞ ኦርላንዶ በጥይት የተመታው እግሩ እያስነከሰው እንደሆነ ሲመለከት መፍትሄ እንዳለውና ወዲያው ሊያድነው እንደሚችል ነግሮት ታይቶ የማይታወቅና ግራ የሚያጋባ ሕክምና ማድረጉን ቀጥሏል።
Why are you here?
በዛው ሰዓት ኬኩን አቅርበውለት ጥርግ አድርጎ በልቶታል። ብዙም ሳይቆይ እብዱ መነኩሴ ወደ ላይ ብሎት የበላው በሙሉ ተመልሶ ወጣ። የተመረዘ መሆኑን ያወቀ አይመስልም። በመጨረሻም ኦርላንዶን ወደ ውጭ አስወጥቶት እግሩን በረዷማ ውሃ ውስጥ ከከተተው በኋላ የሰጠውን ኬክ የተመረዘ መሆኑን እንዳወቀ ነገረው። ሆኖም ይህ መነኩሴ ለዓመታት ሰውነቱን በትንሽ በትንሹ መርዝ ሲያለማምደው እንደኖረ ነግሮት ወዲያው ውሃ ውስጥ ዘፈቀው። ነገር ግን ልጁ ኮንራድና አገልጋዩ ተገኝተው ከመነኩሴው ጋር ከባድ ፍልሚያ አደረጉ።
Time to dance.
ኦርላንዶ ከውሃው ውስጥ ወጥቶ ተቀላቀለ። ሾሎ ሊገለው ሰከንዶች ሲቀሩት ኮንራድ በሽጉጥ ሻሞላውን ቢያስጥለውም ወደ ኮንራድ ዞሮ እሱን ማጥቃት ጀመረ። በዚህ ሰዓት ኦርላንዶ በገዛ ሻሞላው ወቅቶ በረዶ ውስጥ ከተተው። መነኩሴው ግን የዋዛ አልነበረም። አቅሙን ሰብስቦ ከበረዶ ውስጥ ምንም ሳይሆን ወጣ። በዚህ ሰዓት ሞግዚቷ ፖሊ በአንድ ጥይት ገላግላ ወጣች። በሚቀጥለው ቀን የኮንራድ ልደት ነበር። የመጀመሪያ ተልዕኳቸውን መወጣቱንም አስመልክቶ ልደቱን እያከበሩለት እያለ ከወታደሮቹ ጋር ተቀላቅሎ ለአገሩ መዋጋት እንደሚፈልግ ለአባቱ ገለጸለት። ነገር ግን ኦርላንዶ የእናቱን አደራ ስላለበት በጭራሽ እንዲዘምት እንደማይፈቅድለት መለሰለት። ኮንራድ በዚህ በሽቋል። አባቱ ሁልጊዜ እንደ ሕፃን ልጅ ማየቱ ስላማረረው ለዘመቻ ሊላኩ ከነበሩ ወታደሮች መሃል አርቺ የተባለውን ወታደር ልብስና መታወቂያ እንዲቀይረው ጠይቆት ተመሳስሎ ወደ ጦርነቱ አመራ። የሚዋጉት የጀርመንን ጦር ነበር። ሁለቱም ጦሮች ምሽጋቸውን መሽገው ከርቀት እየተጠባበቁ ባለበት ሰዓት ለእንግሊዝ ይሰልል የነበረው ወታደር እንግሊዝ ምሽግ እየሮጠ ሲመጣ ተመለከቱ። የጀርመን ወታደሮች ተኩስ ከፈቱበት። በዚህም በደረሰበት ጉዳት ወደ ምሽጉ መድረስ ባለመቻሉ ከእንግሊዝ ወታደሮች የተወሰኑትን ሰላዮች በሰላም ወደ ምሽጉ እንዲያመጡት ተላኩ። ከእነሱ መሃል አንዱ ኮንራድ ነበር። ምሽቱን ጠብቀውና ድምፃቸውን አጥፍተው ሰላዩ ወደ ተደበቀበት ቦታ አመሩ። ከጀርመን ወታደሮች ጋርም የጭብጥ ውጊያ አደረጉ። ከብዙ ውጊያ በኋላ ኮንራድ ሰላይ ወደ ወደቀበት ጉድጓድ ደረሰ። እግሩ ሙሉ ለሙሉ ተቆርጦ ስለነበር መንቀሳቀስ አይችልም። ለዓመታት አግኝቷቸው የማያውቀውን ቤተሰቡን ሳይሰናበት ጦር ሜዳ መሞቱን መቀበል አልቻለም። ኮንራድም እያጽናናው ጉድጓድ ውስጥ አደሩ። ጠዋት ላይ ኮንራድ ያለምንም ፍርሃት ሰላዩን ተሸክሞ በውጊያው ሜዳ ላይ መሮጥ ጀመረ። ጀርመኖቹ እንዳዩአቸው ተኩስ ከፈቱ። እንግሊዞቹም የከለላ ተኩስ አደረጉ። ኮንራድ በዚህ ሁሉ ትርምስ መሃል ሰላዩን ተሸክሞ ወደ ምሽጉ መሮጥ ቀጥሏል። ሆኖም ሊደርሱ ትንሽ ሲቀራቸው የተቀበረ ፈንጂ በመፈንዳቱ የሰላዩ ሕይወት አለፈ። ኮንራድ ምንም ጉዳት ሳይደርስበት ሰላዩ የሰበሰበውን ሚስጥር ይዞ በምሽጉ ተገኝቷል። ችግሩ ግን ስሙ አርቺ እንደሆነ ሲናገር የእውነተኛው የአርቺ የቅርብ ጓደኛ አርቺ እንዳልሆነ በጩኸት አሳወቀ። የጀርመን ሰላይ መሆን እንዳለበት እርግጠኛ ስለነበር እንዲያስረዳው እንኳን እድል ሳይሰጠው ወዲያውኑ ተኩሶ ገደለው። ይህ አሳዛኝ ዜና ለኦርላንዶ ደረሰው። የሚስቱን ቃል መጠበቅ ባለመቻሉ ክፉኛ ተሰብሯል።
Polly.
የቀብሩን ስነ ስርዓት በትልቁ ካዘጋጁለት በኋላ የሚቀጥሉትን ወራት ኦርላንዶ ራሱን ጣለ።
ቀን ከሌት ሲጠጣ ነው የሚውለው። ማንም አጠገቡ እንዲደርስም አይፈቅድም። አንድ ቀን ግን ንጉሱ በቤቱ ተገኝቶ ልጁ ኮንራድ ያገኘውን ሚስጥራዊ ደብዳቤ ውስጥ የተገኘውን መረጃ ነገረው። እረኛ ተብሎ የታወቀው አሸባሪ እንግሊዝ ላይ ያሴረውን ሴራ በበቂ ማስረጃና የሚኖርበትንም ተራራ የሚያሳይ ነበር። ኦርላንዶ ይህንን ካወቀ በኋላ የልጁን ደም ለመበቀል ጉልበቱን ሰብስቦ ወደ ሾሎና ፖሊ ተመለሰ። በሚቀጥለው ቀን ወደ እረኛው ቤት ካቀኑ በኋላ ፖሊ ከርቀት በ sniper እንድትዋጋ አዘዛት። ኦርላንዶ ደግሞ ከ plane ላይ ወደ ተራራው ለመውረድ አቀደ። ሆኖም plane ኗ መሃል ላይ ብልሽት ስለገጠማት በፓራሹት ለመውረድ ተገደደ። ፓራሹቱም ቀጥ ያለው ተራራ ላይ መሃል ላይ ተሰንቅሮ ቀረ። ኦርላንዶ ያለው አማራጭ ወደ ላይ መውጣት ብቻ ነበር። በሰንጢው ተጠቅሞ እንደምንም ጫፉ ላይ ሲደርስ የእረኛው ፍየል ሊጥለው እየሞከረ ነበር። ኦርላንዶ ግን ቀንዱን እፍን አድርጎ በመያዝ ራሱን አተረፈ። እረኛው ብዛት ያላቸው ጠባቂዎች ስለነበረው በቀላሉ ወደ ውስጥ መግባት አልቻለም። ፖሊ ከርቀት በ sniper እያገዘችው ትገኛለች። ሾሎም በቦታው ተገኝቶ በአስደናቂ ፍልሚያ ጥበቡ እየተዋጋ ነው። ከብዙ አታካች ፍልሚያ በኋላ ኦርላንዶ ከእረኛው ጋር ፊት ለፊት ተገናኙ። እረኛው በፍጥነት ቢተኩስበትም ሾሎ ተወርውሮ አዳነው። ኦርላንዶና እረኛው ለረጅም ሰዓት ተፋለሙ። የእረኛው ጉልበት በማየሉ በመጨረሻ አሸንፎት ሊገለው ትንሽ ሲቀረው ቀደም ሲል ቀንዷን የቆረጠባት ፍየል ቂሙን አስታውሳ ሳያስበው በአንዱ ቀንዷ እግሩን ወጋችው። ኦርላንዶን በዛው ፍጥነት በከረባቱ ይዞት ከተራራው ላይ ጣለው። የእረኛው ሴራ ከታወቀ በኋላ ጦርነቱ ቆሞ ሶስቱም ሀገሮች ሰላም አወረዱ። የልጁ ኮንራድ ስምም የታሪክ መዝገብ ላይ ሰፈረ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮን like እና subscribe በማድረግ ያበረታቱን። አመሰግናለሁ።